የዳምበሊማ ቀበሌ ፖሊስ ኦፊሰር ነኝ። አሁን በእኛ በዳምበሊማ ቀበሌ የተደረገው የምረቃ የጸጥታ ምረቃ በዋናነት ዓላማው ምንድን ነው የሚለው ላይ ሲሄድ፣ ዓላማው ያው ማንኛውም ማህበረሰብ ወንጀል ጠል እንዲሆን የማድረግ ስራ ነው ዓላማው። ህብረተሰቡ በራሱ በቃ የወንጀል አስከፊነትን አውቆ ማህበረሰቡ በቃ በዚህ ወንጀል እንዳይፈጸም የየአካባቢውን የየጎጡ መከታተል መቻል አለበት። ያው ከፖሊስ ጋር እጅና ጓንት ሆኖ ያሉትን መረጃዎች የማካፈል ስራ መስራት መቻል አለበት። ለምሳሌ ወንጀል ሲፈጸም ዝም ብሎ ከማየት ይልቅ በቃ በቀጥታ ወንጀል እንደዚህ አይነት ነገር እየተፈጸመ ነው ያለው የሚለውን ነገር ተናግሮ ቶሎ ብሎ ባጭሩ የመቅጨት ስራ መስራት መቻል አለበት። ያው እገዛ መስጠት አለበት ማህበረሰቡ። ፖሊስ ካለ ህብረተሰቡ ምንም ዋጋ የለውም። ስለዚህ ያው ከማህበረሰቡ ጋር አብሮ ጣልቃ ገብቶ ስለሆነ ማንኛውም ስራ የሚሰራ፣ ስለዚህ ያው በዚያ መልኩ ህብረተሰቡ ከፖሊስ ጋር ሆኖ እጅና ጓንት ሆኖ መስራት መቻል አለበት ነው። ያው አሁን የእኛ የዳምበሊማ ቀበሌ እንግዲህ ካሉት ከ22ቶቹ ቀበሌዎች ውስጥ ያው በ2009 ቢሆን አንደኛ ነው የወጣ። በ2010ም ያው አብይ ወንጀልም አጠቃላይ ወንጀልም ምንም አይነት የተከሰተ ክስተትም የለም። የእንስሳት ስርቆት የምንበለው፣ ድብደባ የምንበለው ምንም የተፈጸመ ነገር የለም እንደ ቀበሌያችን። በአጠቃላይ አሁን ይህንን ሰላም ማስቀጠል የሚቻል ምንድን ነው? በቃ ማንኛውም ህብረተሰብ ወንጀል ጠል ሆኖ በቃ ማንኛውንም ወንጀል እንዳይፈጸም የመከላከል ስራ መስራት መቻል አለበት። ያን ካደረግን በአደረጃጀቱ መሰረት አማካሪ ምክር ቤቱ አለ፣ የሚኒሻ አባሉ አለ፣ ሌሎችም በርካታ አደረጃጀቶች አሉ። በእነዚህ አደረጃጀቶች መሰረት ቀጥ ብሎ ከተሰራ ምንም አይነት ክስተትም አይከሰትምም፣ ባለበትም ማስቀጠል ይቻላል። ምንም ችግር ስለሌለው ማለት ነው። ያም ማስቀጠል የሚቻለው ምንድን ነው? ህብረተሰቡ ለእኛ አጋዥ ሲሆን ቀጣይነቱን ማስቀጠል የምንችል እና አሁንም ቢሆን ያው ቀጣይነቱን ለማስቀጠል ቋሚ በሆነ መንገድ እያንዳንዷን እንቅስቃሴ እየሰራ እያስተካከልን ቋሚ ማድረግ እንችላለን። ሰላሙንም የተረጋገጠ ማድረግ እንችላለን። ቀጣይም ወደፊትም ልክ አሁን ባለው አቋም አሁን ባለው ሂደት እንዲቀጥል የማድረግ ስራ መስራት መቻል አለብን።
መኮንን የሽንዲ ዙሪያ ቀጠና አስተባባሪና ህብረተሰብ አቀፍ ስራ ሂደት ተወካይ። ያው በዛሬው ዕለት በ community policing በዳምበሊማ ቀበሌ የ community policing በዓል በደመቀ ሁኔታ ሲከበር እንግዲህ የጸጥታ ሁኔታ እጅግ በጣም ከዚህ በፊት ይፈጸሙ የነበሩ ወንጀሎችን ህብረተሰቡ ከምር ጠልቶ ዛሬው ዕለት ህብረተሰቡ ላይ ምንም አይነት የወንጀል ስጋት የሌለ መሆኑ በደመቀና በአማረ ሁኔታ እየገለጸ ነው ያለው። ይህን ጋር አያይዞ ያው ከዚህ በፊት ሲፈጸሙ የነበሩ ወንጀሎች ድብደባ፣ ነፍስ ግድያ፣ እጅግ በጣም አሰቃቂ የሚባል የእንስሳ ስርቆት ሁሉ ሲፈጸምበት የነበረ ቀበሌ ነው። አሁን ላይ ግን ከሌሎች ቀበሌዎችና አጠቃላይ ከአጎራባች ቀበሌ ጋር የነበሩ የእንስሳ ስርቆቶች በአጎራባች ግንኙነትና በ community policing ንቅናቄ ከቤተሰብ ፖሊስ ጀምሮ አማካሪ ምክር ቤትና የጸጥታ መዋቅሩን በማደራጀት እጅግ በጣም የተሻለና ለሌላው ቀበሌ አርአያና ተሞክሮ ሊሆን የሚችል መልእክት ያስተላልፉበትና ተሞክሮ ያስተላልፉበት ቀን ነው። ከዚህ ጋር ተያይዞ ሌሎች ቀበሌዎችም ከዚህ ተሞክሮ ወስደው በቀጣይ የተሻለ ስራ መስራት እንዳለባቸው ነው ተሞክሮ እናስተላልፍ። በተረፈ ቀበሌው በቀጣይ ህብረተሰቡ ጋር እጅና ጓንት በመሆን የቀበሌ ኦፊሰሩ በሚያደርጋቸው መደበኛ የጎጥ ስብሰባዎች የተሻለ ውይይት በማድረግ ህብረተሰቡ ወንጀልን ከፖሊስ ጎን በመሆን ሊከላከል የሚችልበትን መንገድ ነው ዘርግቶ community policing እየሰራ ያለ። በዚህ አግባብም የተሻለ ስራ እየሰሩ እንደሆነ አማካሪ ምክር ቤቶች አጠቃላይ ያለው መዋቅር ከፖሊሱ አምልጦ የሚመጣ ነገር ወደ ወረዳ የሚመጣ ምንም አይነት የወንጀል ድርጊት የለም እዛ ቀበሌ ላይ ማለት ነው። ያው እየተደረገ ያለው እዚህ ቀበሌ ላይ አንደኛ በየጎጡ የ1 ለ5 ውይይት አለ፣ የ1 ለ30 ውይይት አለ። ከዛ በመቀጠል የቤተሰብ ፖሊስ አለ። እነዚህ አቅም በላይ የሆኑ ደግሞ የጎጥ አማካሪ ምክር ቤት ወይም ግጭት ፈቺ ኮሚቴ የሚባሉ አሉ። ከቁጥራቸው ከ5 እስከ 9 የሚደርስ ማለት ነው። በእነዚህ ላይ ጥቃቅን የባልና ሚስት ግጭት ከሆነ እዛው እየተፈታ ህብረተሰቡ በልማት እጅግ በጣም ግንባር ቀደም በመሆን ስራ መስራት መቻል እንዳለበት። በዛ ውጭ ግን ተጠርጣሪ የሚባል ግለሰብ በማንኛውም ወንጀል የሚጠረጠሩ ግለሰቦች በህዝብ ፊት እየቀረቡ የሚጠረጠሩበት ወንጀል ትክክል ነው አይደለም የሚለውን እያስተካከሉ ወደ ልማት መመለስ በወጣቱ ተደራጅተው የስራ እድል ፈጠራ እንዲፈጸምባቸው ነው እናስተላልፍ።